በ57 ዲግሪ ምስራቅ አቅጣጫ ላይ የሚገኝ ሳተላይትን በመጠቀም የተለያዩ የቴሌቪዥን ቻናሎችን እያስተላለፈ የሚገኘው ኢትዮሳት ከጊዜ ወደ ጊዜ አድማሱን እያሰፋ መሆኑ ተጠቁሟል። በ2019 ምስረታውን ያደረገው ካምፓኒው በኢትዮጵያ 95% ለሚሆኑ የቴሌቪዥን ባለይዞታዎች ተደራሽ መሆኑም ተነግሯል። ካምፓኒው ከሀገሪቱ ፍላጎት የተነሳ ወደ ተግባር መግባቱን የሚያነሱት የኢትዮጵያ መገናኛ ብዙኃን ባለስልጣን ዳይሬክተር መሐመድ ኢድሪስ፣ ይህም በቀጣይ በዘርፉ ለምንሰራው ስራ ምቹ ሁኔታን የሚፈጥር ነው ሲሉም ገልጸዋል።
በፊት ስንጠቀምበት ከነበረው ከ7 ከ8 አካባቢ ወደ east migrate ማድረግ አለብን የሚል ሀሳብ የተነሳው ከሀገር ፍላጎት በመነሳት ነው። ከ8 ዓመት በፊት ያም በማድረግ ከ SES management ጋር የመጀመሪያውን discussion ካደረጉት ውስጥ ያንም ነበርኩ እና ያ ሲደረግ እሳቤ ያደረግነው ነገር ምንድን ነው? ይህን east ላይ ያሉትን አማራጮች ስንመለከት 57 ላይ SES አለ፣ 60 ላይ ባልሳሳት ናይልሳት አለ። ስለዚህ በዚሁ solution በዚሁ አካባቢውን ሚዲያዎቻችንና እንደዚሁም ኢትዮጵያውያን በዛው አካባቢ ያሉትን ሁኔታ በማልማት ነገ ከነገ ወዲያ የራሳችን ሳተላይት በምናስቀምጥበት ጊዜ በዛው አካባቢ ላይ የራሳችንን ፍላጎት ወይም ሀገርን ማስቀመጥ የሀገር ፍላጎት ማስቀጠል እንችላለን ከሚል የተነሳ ነው።
እንደ ሀገር 18.2 ሚሊዮን የሚሆኑ የቴሌቪዥን አባወራዎች አሉ የሚሉት ዳይሬክተሩም፣ ከዚህም ውስጥ 17 ሚሊዮን የሚሆኑት የኢትዮሳት ተጠቃሚ መሆናቸውንም አንስተዋል። ተቋሙ ከሚያስተላልፋቸው 130 ቻናሎች ውስጥም 70 የሚሆኑት የሀገሪቱ የቴሌቪዥን ቻናሎች መሆኑንም ገልጸዋል።
በአሁኑ ሰዓት SES ከ70 በላይ የሚሆኑ የሃይማኖት፣ የ commercial፣ የ public የሚዲያ ቻናሎችን local ቻናሎች በ SES ላይ አሉ። ከዛ በተጨማሪ በኢትዮጵያ ውስጥ ይሄ የሳተላይት users ወደ 18 ሚሊዮን አካባቢ ነው አይደል? ከዛ ውስጥ 17 ሚሊዮን አካባቢ ቤቶች ላይ SES ይደርሳል። ይህ በጣም ከፍተኛ ተደራሽነት ያለው ነው። ወጣ ገባ አንዳንድ ጊዜ ከ quality ጋር ወይም ከተለያዩ ጉዳዮች ያሉት problem ኦች ቢኖርም የከፋ ጉዳት ሳይደርስ እስካሁን ድረስ ለአገልግሎት መስጠት ችሏል።
ይሁንና በተቋሙ አገልግሎት ላይ የሚስተዋሉ ውስንነቶችን ለመፍታት ያግዝ ዘንድ አገልግሎቱን ከሚጠቀሙ አካላት ጋር በቅርበት መስራት እንደሚያስፈልግም አሳስበዋል። በኢትዮጵያ የኤስኢኤስ ዳይሬክተርና የምስራቅ አፍሪካ ሽያጭ ኃላፊ መነን አገኘው በበኩላቸው፣ ኢትዮሳት እያሰራጨ ከሚገኘው አጠቃላይ ቻናሎች ውስጥ 30 የሚሆኑት በከፍተኛ የምስል ጥራት የሚሰራጩ መሆኑን ያነሳሉ።
አሁን በዚህ ሰዓት almost በ136 ቻናሎች ውስጥ almost ወደ 30 ቻናሎቹ በከፍተኛ ጥራት ወይ ደግሞ በ high definition ጥራት ላይ ነው ያሉት። ያ ደግሞ ትልቁ በአፍሪካ ውስጥ ያለ ቁጥር ነው እና ትልቅ እድገት ነው ኢትዮጵያ ውስጥ ያለው በሳተላይቱ የቴሌቪዥን ተጠቃሚዎች ዘንድ ማለት ነው። ትልቅ የቻናል እድገት ያሳየ platform ነው። ያ ማለት የራስ ቻናል ሲኖር፣ የራስ የሳተላይት መድረክ ሲኖር አንደኛ የ local content ኦችን እንዲያድጉ ያደርጋል። የራስ የሆነ quality ህን ጠብቀህ service ን ተሻሽል ያደርግሃል።
ኢትዮሳት የቴሌቪዥን ቻናሎችን ከማስተላለፉ ባሻገር በርካታ ሀገራዊ ጥቅም ማስገኘቱን የሚጠቁሙት ዳይሬክተሯ፣ በተለይም የተለያዩ ስልጠናዎችን ከመስጠት ጀምሮ የስራ እድል ከመፍጠርና ወጪ ዶላሮችን ከመቀነስ አንጻርም ከፍተኛ አስተዋጽኦ እየተወጣ መሆኑንም አብራርተዋል።
የትኛውም አይነት technical training ኦች ሲኖሩ በራሳችን ቋንቋ እናስተላልፋለን። ያ ማለት አንደኛ ከውጭ ካለው ጋራ ያለውን ግንኙነትም አንደኛ በራስ ስለሆነ በቀላሉ የትኛውንም አይነት ጥያቄ ለመጠየቅ፣ የትኛውንም አይነት training ለመውሰድ ቀላል ያደርገዋል ማለት ነው። ከዛ ውጭ ወደ 20 ሺህ የሚሆኑ የዲሽ ሰራተኞችን training ሰጥተናል። እነሱ ደግሞ ያንን training ወስደው ደግሞ ሌሎችን የዲሽ ተጠቃሚዎች ደግሞ የዲሽ ስራ ላይ ያሉትን ባለሙያዎች እነሱን ደግሞ አሰልጥነው አብቅተዋል ማለት ነው። ዶላር በእርግጠኝነት ቀንሷል። እንደገና ደግሞ ያም ደግሞ advantage ስላለ ደግሞ የቻናሎቹ ቁጥር ከ38 ወደ 70 ቻናሎች የኢትዮጵያ ቻናሎች መጥተዋል።
ኢትዮሳት በቀጣይም አገልግሎቶቹን በማዘመን ብሎም ቀጣይነትና ተደራሽነቱ ላይ እየሰራ የሚቀጥል መሆኑም ተመላክቷል።